ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በሆዳችን መተኛት ወይንም በደረት መተኛት የሚያመጣውን ጉዳት ይሆናል። በነገራችን ላይ በርካታ ሰዎች እንደ ልምድም ሆኖባቸው ጉዳቱን ባለማወቅም የተነሳ በሆድ የመተኛት ልምድ ይስተዋልባቸዋል። ታዲያ በሆዳችሁ የምትተኙ ሰዎች፣ በደረታችሁ የምትተኙ ሰዎች ይህንን ነገር ማወቅና ይህን ችግር መቅረፍ ማስወገድ ይኖርባችኋል። አለበለዚያ በሆድ የመተኛት ልምድ ካለባችሁ ለተለያዩ የጤና ችግሮች እንደምትዳረጉ ማወቅ አለባችሁ። በሆዳችን በደረታችን መተኛት ምን ጉዳት ያመጣብናል? እንዴት አድርገን ይሄን ችግርስ መከላከል እንችላለን? የሚለውን በዚህ ቪዲዮ አጠር አድርጌ እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በደረት ወይንም በሆድ መተኛት በዋናነት ወደ 7 የሚደርሱ ችግሮች ሊያመጣባችሁ ይችላል። የመጀመሪያው ችግር ምንድን ነው? እንግዲህ እንደሚታወቀው አንድ ሰው አሁን በደረቱ ወይንም በሆዱ በሚተኛበት ጊዜ አንገቱ ወደ አንድ ጎን ይዞራል። ወይ ወደ ቀኝ ወይ ወደ ግራ አንገታችሁን አዙራችሁ ነው በደረት የምተኙት። ታዲያ አንገታችሁን አዙራችሁ በሆዳችሁ በምትተኙበት ጊዜ በቂ የሆነ ደም ወደ አንጎላችሁ በተለይ ወደ አይምሯችሁ እንዳይደርስ ያደርጋል። ይሄ ታዲያ ኦክስጅን በደም አማካኝነት ወደ አንጎል እንዳይደርስ የማስተጓጎል ስራን ይሰራል። ይሄ በተለይ በተለይ ኦክስጅን በበቂ ሁኔታ ወደ አንጎላችሁ እንዳይደርስ በማድረግ ለተለያዩ ጉዳቶች ይዳርጋል። ከዚህ በአንገትና በጀርባ መሀል ያሉ artery ዎቻችሁ በከፍተኛ ሁኔታ ይጎዳል። እንደዚሁም ደግሞ ይሄ በተለየ ሰውነት ወደ አንጎል የሚሄደው የኦክስጅን እጥረት የሚከሰት ከሆነ አንጎላችሁ ላይ ከፍተኛ ጉዳት ይመጣል። አንድ ሰው በደረት በሚተኛበት ሰዓት ወደ ቀኝ ወይንም ወደ ግራ አንገቱን በሚያዞር ሰዓት ላይ በጀርባና በአንገቱ መሀል ያሉ artery ዎች በከፍተኛ ሁኔታ ይጎዳሉ። በቂ ደም ወደ ላይ እንዳያልፍ በማድረግ ኦክስጅን በበቂ ሁኔታ እንዳይደርስ በማድረግ አንጎላችሁ ላይ ትልቅ ጉዳት ታመጣላችሁ። ይሄን ማወቅ አለባችሁ። ሌላው የደረት ችግር፣ የደረት ህመም ነው የምታመጡት። እንግዲህ ጤናማ አተነፋፈስ እንዳይኖር ያደርጋል። አሁን ሰውነታችሁ ኦክስጅን ማግኘት እንዳይችል ያደርጋል። አንድ ሰው በደረቱ በሆዱ በሚተኛበት ሰዓት ላይ ደረቱ ሆድ አካባቢ ስለሚታፈን በቂ ኦክስጅን ወደ ሰውነታችሁ አይሰራጭም። ይሄ በተለይ በደረት የምተኙ ሰዎች አስተውላችሁ ከሆነ ወይንም ካስተዋላችሁ ጠዋት ላይ ከፍተኛ የድካም ስሜት ይፈጠራል። አሁን በርካታ ሰው በደረቱ የሚተኛ ሰው ጠዋት ላይ ሲነሳ ምንም አይነት ስራ ሳይሰራ ልክ ቆሞ እንዳደረ ሰው ነው የሚሆነው። በጣም የድካም ስሜት ውስጥ ይገባሉ። ይሄ የሚሆንበት ዋነኛው ምክንያት እንግዲህ በደረት በምተኙበት ሰዓት ላይ ደረታችሁ በጣም የመታፈን ስሜት ስላለው በቂ ኦክስጅን ወደ ሰውነት እንዳይሰራጭ ያደርጋል። ይሄ ነው ጠዋት ላይ ስትነሱ በጣም ከፍተኛ የድካም ስሜት ውስጥ እንድትገቡ የሚያደርጋችሁ። ስለዚህ ይሄ ከደረት አካባቢ ትልቅ ችግር እንደሚፈጥር ማወቅ አለባችሁ። ሌላው ደግሞ ሆድ አካባቢ ነው ችግር የሚፈጥርባችሁ። በተለይ እንግዲህ ሆዳችሁ አካባቢ ያሉ አካላት በአግባቡ ስራቸውን እንዳይሰሩ ያደርጋል። ይሄም በቂ የደም ዝውውር እንዳይኖር ስለሚያደርግ ነው። አንድ ሰው በሆዱ በደረቱ ሲተኛ ልብ በበቂ ሁኔታ ለሰውነት ደም አያሰራጭም። በተለይ ሆድ ዕቃ አካባቢ ያሉ፣ አንጀት አካባቢ ያሉ መስሎቻችሁ በበቂ ሁኔታ ደም አያገኙም። ይሄ ደግሞ ለተለያዩ የሆድ ችግሮች ትዳረጋላችሁ፣ የአንጀት ህመሞች ትዳረጋላችሁ። በተለይ ይሄ ሆድ መንፋት፣ የምግብ በበቂ ሁኔታ አለመፈጨት፣ ይሄ የምግብ መፈጨት ስርዓት መዛባት፣ እንደዚህ አይነት ችግሮች በቋሚነት እንዲመጣባችሁ ያደርጋል። ከዛ ባለፈ ፊታችሁ አካባቢም እንደዚሁ ትጎዳላችሁ። በነገራችን ላይ በፊታችሁ ነው የምትተኙት። አንድ ሰው አሁን በሆዱ በደረቱ ሲተኛ በአንድ ፊቱ ነው ማለት ነው የሚተኛው፣ ወይ ወደ ቀኝ ወይ ወደ ግራ አዙሮ በአንድ ፊቱ ነው የሚተኛው። ይሄ በተለይ በተለይ የፊታችሁ ቆዳ ላይ የሚፈጠሩ በርካታ ችግሮች አሉ። አንደኛ የፊት ቆዳ ድርቀት ይፈጠርባችኋል። ሌላው ደግሞ የፊታችሁ ቆዳ ያለ እድሜያችሁ እንዲሸበሸብ ያደርጋል። ፊታችሁ ጤናማ መልኩን ጤናማ ከለሩን እንዳይዝ ያደርጋል። ይሄ ቅድም ካልኳችሁ ጋር ይያያዛል። አንገታችሁ በሚዞር ሰዓት ላይ በቂ ኦክስጅን በቂ የደም ፍሰት ወደ ላይ ወደ አንገታችሁ ወደ ፊታችሁ ስለማይወጣ ፊት አካባቢ በቂ ኦክስጅን፣ በቂ ደም ስለማይደርስ ደግሞ በቂ ምግብ አያገኙም። እዛ አካባቢ ያለ ቆዳ በተደጋጋሚ እንደዛ ስትተኙ እየተጎዳ ይሄድና ቶሎ ቆዳችሁ ይሸበሸባል። ወዝ የሌለው ድርቅ ያለ ቆዳ እንዲኖር ያደርጋል። በአጠቃላይ ፊታችሁ ጤንነታችሁ normal እንዳይሆን ያደርጋል። ይሄን ማወቅ አለባችሁ። ሌላው ደግሞ አንገት አካባቢ በተለይ vessel ኦቻችሁ በከፍተኛ ሁኔታ ይጎዳሉ። ይሄ እንግዲህ ጠዋት ላይ በተለይ ደግሞ ከፍተኛ የአንገት ህመም እንዲሰማችሁ ያደርጋል። በአንድ ጎን በምትተኙ ሰዓት ላይ አንገት አካባቢ ያሉ vessel ኦቻችሁ በከፍተኛ ሁኔታ artery ዎቻችሁም ስለሚጎዱ ጠዋት ላይ ለአንገት ህመም በጣም በከፍተኛ ሁኔታ ልትዳረጉ ትችላላችሁ። ሌላው የጀርባ አጥንታችሁ ላይ ከፍተኛ ጉዳት ይደርሳል። በነገራችሁ ላይ በሆድ መተኛት ወይንም በደረት መተኛት ማለት ልክ ቆሞ እንደማደር ነው የሚቆጠረው። ምክንያቱም የጀርባ አጥንቶቻችሁ አያርፉም። ከፍተኛ ጫና የጀርባ አጥንቶቻችሁ ላይ ይደርሳል። ትልቅ ተጽዕኖ የሚያርፈው የጀርባ አጥንቶቻችሁ ላይ ነው። ታዲያ ይሄ spinal cord ኣችሁ፣ ዲስካችሁ በከፍተኛ ሁኔታ ሊጎዳ ይችላል። የጀርባ ህመም ተጋላጭ ልትሆኑ ትችላላችሁ። ይሄን ማወቅ አለባችሁ። ሌላ ምነግራችሁ ከልብ ጋር የተያያዘ ችግር ያለባችሁ ሰዎች በተለይ በተለይ በቀላሉ የልብ ህመማችሁ እንዲባባስ ያደርጋል። ለልብ ድካምም እንደዚሁ እንድትጋለጡ ያደርጋል። አንደኛ ጤናማ ሰዎች ራሳችሁ እንግዲህ አተኛኘታችሁን ባለማስተካከል የተነሳ ለልብ ድካምና ለተለያዩ የልብ ህመሞች ተጋላጭ ልትሆኑ ትችላላችሁ። የልብ ህመም ያለባችሁ ሰዎች ደግሞ በተለይ ህመሙ በከፍተኛ ሁኔታ እንዲባባስባችሁ ያደርጋል። ልባችሁ ይጨነቃል። ደምን በበቂ ሁኔታ እንዳያሰራጭ፣ ኦክስጅን በበቂ ሁኔታ እንዳይደርሰው እንዳያሰራጭ ያደርጋል። ስለዚህ ይሄ ከልብ ጋር የተያያዙ ጉዳቶች ይፈጠሩባችኋል። እነዚህ እንግዲህ እስካሁን የነገርኳችሁ ችግሮች በሆዳችሁ ወይንም በደረታችሁ በመተኛት የምታመጧቸው ችግሮች ናቸው። ስለዚህ እነዚህ ጉዳቶች እንደሚያመጣ አውቃችሁ በሆድ በጀርባ በዚህ በደረት መተኛት ማቆም ይኖርባችኋል። ታዲያ እንዴት እንተኛ? ትክክለኛ አተኛኘት፣ ጤናማ አተኛኘት የምንለው የቱ ነው የሚለውን የምንመለከት ከሆነ እንግዲህ በጀርባ እንደዚሁም ደግሞ በግራና በቀኝ ጎናችሁ እያፈራረቃችሁ መተኛት መቻል ይኖርባችኋል። አሁን ስትተኙ ረጅም ሰዓት በአንድ ጎን ብቻ መተኛት አይደለም ያለባችሁ። በግራ በቀኝ ጎናችሁ እያፈራረቃችሁ መተኛት፣ አንዳንዴም በጀርባችሁ መተኛት። ስለዚህ በሆድ አትተኙ እንጂ በጀርባ ወይንም በቀኝና በግራ መተኛት ትችላላችሁ ማለት ነው። ከዚህ ባለፈ መናገር የምፈልገው አንዳንድ ሰዎች ይሄ ከማንኮራፋት ጋር ተያይዞ ማንሳት እፈልጋለሁ። እኔ እንደዚህ ስተኛ አንኮራፋለሁ፣ እንደዚህ ሲሆን ያንኮራፋኛል የሚሉኝም ስላሉ ናቸው። እንግዲህ እዚህ ጋር ማወቅ ያለባችሁ ይሄ ማንኮራፋት የሚፈጠረው ምላስ ከጉሮሮ ጋር ስለሚለጠፍ ነው። ይሄ አንዳንድ ሰው ከአተኛኘቱ ጋር ተያይዞ ምላሱ ከጉሮሮ ጋር በሚለጠፍበት ጊዜ ይሄ ለመተንፈስ ስለሚቸገሩ ማንኮራፋት ወይንም ድምጽ ይፈጠራል። ይሄ ማንኮራፋት ያስቸገራችሁ ሰዎች በጎናችሁ መተኛት ይኖርባችኋል። እንደዚሁም እየቀያየራችሁ መተኛት ይኖርባችኋል። ብዙ ጊዜ በጀርባ የሚተኙ ሰዎች ናቸው ይሄ ምላስና ጉሮሮ በመጋጨት ለዚህ ለማንኮራፋት የሚዳረጉት። ስለዚህ እያንኮራፋችሁ የምትቸገሩ በጎን እየቀያየራችሁ መተኛት ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።